እማ እማ እናቴ መሰረቴ ለህይወቴ፣ ኡሚ እናቴ የኔነቴ ነፃነቴ፣ ልጄ ልጄ እያለች ስታመም ታመመች፣ ስቆሽሽ ቆሸሸች፣ ከሰዎች ራቀች። ለኔ ብላ ኖራ ለኔ ብላ ጠቁራ፣ በኔ ልትደሰት በኔ ልትጠራ፣ ለየት ያለ ሆኖ የተሰጣት ጸጋ፣ እኔን አለምልማ እሷ ግን ጠውልጋ፣ ቀና ብዬ እንድሄድ ጡቶቿን አጥብታ፣ በፍቅር ደባብሳ በስስት ዓይን አይታ፣ ከሰው በታች ሆና የሰው ፊት ተጠብሳ፣ እኔን ሰው አረገች እሷ ከሰው አንሳ። እንቅልፌን አታምን በልቼ አትረካ፣ እናት እኮ ዓለም ናት የምድር በረካ። እኔን ቀና አድርጋ ስለ እኔ እየኖረች፣ እሷ ያለ ረዳት አርጅታ ጎበጠች። አሁንም አታርፍም ለእኔ ነው ሐሳቧ፣ በር በር ታያለች ወጥቼ እስክገባ። አጃኢብ እናቴ ምንኛ ደከመች፣ ስለ እኔ እያሰበች ስለ እኔ ታመመች። ያ አላህ ያ ረቢ እድሜ ስጣትና ትደሰት በዱንያ ማረጌንቲና። ባልዘልቅም ከፍዬ የእሷን ድንቅ ውለታ፣ በቻልኩት ላስደሳት በጧትም በማታ። በኋላም ባኬራ በተዋበው ጀና አቆያት ያ ረህማን በዝነትህና። በኋላም ባኬራ በተዋበው ጀና አቆያት ያ ረህማን በዝነትህና። እናትነት በጣም ከባድ ነው። እናትነትን የሚያውቀው ምናልባት በብዛት እናት ስትሆኑ ነው። ስለ እናታችሁ ሁሉን ነገር የሚገባችሁ፣ ለልጆቻችሁ ያላችሁን ስሜት ስትረዱት እናቴ ለካ እንደዚህ ሁና ነበር ትላላችሁ። እና እናትነት ትልቅ ስጦታ ነው። እና እናቶቻችንን አላህ ረጅም እድሜ ከጤና ጋር ከኢማን ጋር ከሀብት ጋር ይስጥልን። እናቶች ያላችሁ እናቶቻችሁን በመካደብ መልካም ንግግር በመናገር፣ ውጭ ያላችሁም እናቶቻችሁ ጋር የተራረቃችሁም ደውላችሁ እንዴት ነሽ ደህና ነሽ በማለት ይህ እናቶቻችሁን በረካ ማግኘት አለባችሁ። እህት ወንድሞቼ፣ እናት አባቶቻችንን እንካድም። ብዙዎቻችን ከእናት ከአባቶቻችን ይልቅ ጓደኞቻችንንና የተለያዩ ሰዎች መቅረብ ይቀለናል። ግን ትልቁን ነገር የያዙት የጀነቱን ቁልፍ የያዙት እናትና አባቶቻችን ናቸውና ለነሱ ትኩረት መስጠት አለብን እላለሁኝ። እናትነትን ያው እንግዲህ ያልወለዳችሁን ደግሞ አላህ ሷሊህ የሆነ ልጅ ይስጣችሁና ያው የእናታችሁን ያሳለፈችውን ከባድ ጊዜ የምትረዱት፣ ለእናት ለሞቱት ደግሞ አላህ ጀነትን ይወፍቅልን። እናትና አባቶቻችን ለሞቱብን ደግሞ አላህ ጀነትን ይወፍቃቸው። ላሉት የተሻላችሁን በማድረግ ዱዓ በማድረግ እናቶቻችንን አጅር ቀልብ የሚባል ነገር አለና ከቀልብ እንጠበቅ። የሞቱትን ደግሞ ዱዓ እናድርግላቸው። ምድር ላይ ያለ ሰው የትልቅ የተጠቀመ ሰው ማለት ምድር ላይ ሷሊህ ልጅ ጥሎ የሄደ ነው እና ለእናቶቻችን ዱዓ እናድርግላቸው፣ ቁርአን እንቅራላቸው። ይሄ እያንዳንዱ ነገር የማይቋረጥ ነገር እናድርግላቸው እላለሁኝ። ኢንሻአላህ ከላይ የሰማችሁት ግጥም ይሄ ዛሬ 4 5 አላቅም እንደዛ አመት ነው ቆየት ይላል። የቶፊቅ የመጀመሪያ ስራ የሆነውን ከእዝነትህ ከሚለው አልበሙ ላይ 5 ስራዎች የኔ ናቸው። እኔ ነኝ ግጥሞቹን የሰጠሁት እና ከዛ ግጥም ላይ ይሄን እናቴ የሚለው ነሽዳ እሱ በነሽዳ ሰርቶታል እና ከዛ ላይ አውጥቼ ነው። ያው ነሽዳውን እንደሰማችሁት እርግጠኛ ነኝ። እኔ ደግሞ ግጥሙን ጋበዝኳችሁ። ከዚህ በኋላ ደግሞ የዚሁኑ ግጥም ገልበጥ ተደርጎ የተሰራውን ግጥም ጋብዛችኋለሁ። እስከዛው ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።